የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። ሕይወት ያስከፈለው የቀይ መስቀል ማህበር ባልደረባ እገታና የዓይን ምስክሮች እማኝነት የሰዓቱ ዜናችን ትኩረት ይሆናል። በአፍሪካ ቀንድ ተነባቢ የሆኑ ህትመቶች በራያ እየተካሄደ የሚገኘውን ፍጥጫና የህወሓትን መጨረሻ በተመለከተ ያሰራጩትን ዘገባዎች በዝርዝር እንመለከታለን። ከዚህ ባለፈ ከሰሞኑ የደሞዝ ጭማሪ ጋር በተያያዘ ለመንግስት የቀረበው አፋጣኝ ማሳሰቢያም ትኩረታችን ነው። ከህወሓት ጦር ታግደው የነበሩ ሶስት ጀነራሎች ጉዳይ መጨረሻቸው ምን ሆነ? በትላንትናው ዕለት በመቀሌ የተካሄደውን ሚስጥራዊ ስብሰባ የምናገራችሁ ይሆናል። ከሰሞነኛው የጭጋጋማ አየር ጋር በተያያዘ የኢትዮጵያ አየር መንገድ በተለያዩ የክፍለ ሀገራት መዳረሻ የወሰነውን ውሳኔም በዜናችን አካተናል። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። ጽምዶ ከተሰኘው የህወሓትና የኤርትራ አዲሱ ጥምረት ባለፈ በወልቃይት ይገባኛል ጥያቄ እየተካሄደ የሚገኘው ጭቅጭቅ እንዳለ ሆኖ በራያ የሚካሄደው ፍጥጫ የህወሓትና የፌዴራል መንግስቱን ግጭት ሊቀሰቅስ እንደሚችል፣ የህወሓትን መጨረሻ ግልጽ ምልክት ሊያስቀምጥ እንደሚችል እየተነገረ ይገኛል። ተነባቢው የአፍሪካን ሪፖርት ዘገባ ከሰሞኑ ይፋ ባደረገው ሰፊ ሐተታ በደቡባዊ ትግራይ ራያ የህወሓት መጻኢ ዕድል ወሳኝ ልትሆን የምትችልበት ስፍራ ነች ሲል ገልጿታል። ምንም እንኳን ብዙዎች ከኤርትራና ህወሓት አዲሱ ጥምረት ጋር በተገናኘ የኢትዮጵያ መንግስት ከዚያ በኩል ያልታሰበ ጥቃት ሊገጥመው እንደሚችሉ ትንታኔዎች እየተሰጡ ቢገኙም በደቡባዊ ትግራይ ግን ሳይታሰብ የህወሓትና የጊዜያዊ አስተዳደሩ ፈተና ሊሆን ይችላል ሲል አስነብበዋል። ዘገባው እንደሚለው በአካባቢው የሚታየው ተደጋጋሚ ህዝባዊ እምቢተኝነትና የመቀለ ገዢዎች እልህ መዘዝ ይዞ ሊመጣ ይችላል ባይ ነው። ከዚህ መካከል አንደኛው ከፌዴራል መንግስቱ ጋር ሊያጋጭና አካባቢው በመንግስት ቁጥጥር ስር ሊሆን የሚችልበትን እድል ሊያሰፋ ይችላል ባይ ነው ይኸው ዘገባ። አፍሪካን ሪፖርት አክሎም ሁለተኛው ምክንያት የትግራይ ሰራዊት ተብሎ ከሚጠራው ኃይል የተገነጠሉት የሐራ መሬት አዛዦች መነሻቸው ከዚህ አካባቢ መሆኑና ትግል ማድረግ የሚፈልጉትም በራያ አካባቢ ስለመሆኑ መረጃ አለ ሲል በመጠቆም ስፍራው ህወሓትን የሚደግፉትን ኮማንደሮች ይዞ ክልሉን ያሻግራል ወይንስ ወደ ግጭት ገብቶ ሌላ ፈተና ሊያጋጥሙ ይችላል የሚለውን የምትወስን ስፍራ ትሆናለች ብሏታል። የደቡባዊ ትግራይ ግዛት ነው። ለዚህም ይመስላል የቀድሞው የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ምርጫችን ሽፍቶች ህዝብ ይዘው እንዲጠፉ መፍቀድ ወይንስ ለሞትና ስደት የዳረጉንን ማስወገድ ሲሉ በትናንትናው ዕለት የትግራይን ህዝብ የጠየቁት። በዚሁ ደቡባዊ ዞን ራያ አዘቦ ወረዳ መሆኒ ከተማ በታጣቂዎች መካከል በተከፈተ ተኩስ 8 ሲቪሎች መቁሰላቸውን ተከትሎ ቁጣ የተቀላቀለበት ሰልፍ ተካሂደዋል። በርካታ ወጣቶችና እናቶች የተሳተፉበትና ፖሊስ ስርዓት ያስከበረበትን ሰልፍ የከተማው አስተዳደር በይፋ እንደጠራው ነው የተሰማው። ነዋሪዎቹ ባካሄዱት ቁጣ የተሞላበት ሰልፍ የትግራይ ኃይል ወይንም TDF ከከተማቸው ለቆ እንዲወጣ ጠይቀዋል። ሰልፈኞቹ በህግ እንጂ በኃይል አንገዛም፣ ሰላማዊ ሰዎችን መጨፍጨፍ ይቁም፣ በኃይል የሚጫንብንን አስተዳደር አንቀበልም፣ ራስን በራስ ማስተዳደር መብታችንን አሳልፈን አንሰጥም፣ የኃይል አገዛዝ እንኮንናለን፣ አንድ ቡድን ስልጣን ላይ እንዲቆናጠጥ አልመው የሚካሄድ ጭፍጨፋ የሚኮንን ነው የሚሉና ሌሎች መፈክሮችም ተሰምተዋል። የዚህን ተቃውሞ ሰልፍ ተከትሎ በመሆኑ የተፈጠረ ግጭት እንደሌለ ግን ከስፍራው የሚወጡ የዜና ምንጮች ዘግበዋል። ሰሞነኛውን ሁኔታ በተመለከተ የቀድሞ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳም በመሆኒ ከተማ ሰላማዊ ሰዎች ላይ የተፈጸመው የአመፅ ተግባር በኔትወርክ የተደራጀው የወንጀለኞች ቡድን በትግራይ ህዝብ ላይ ሲፈጽመው የቆየውና በቀጣይም ሊያደርገው ያቀደው ተቀጥያ ነው ሲሉ ኮንነውታል። የሰዓቱ ዜናችን እንደቀጠለ ይገኛል። ከሰሞኑ መዲናችንን አዲስ አበባ ጨምሮ በተለያዩ የኢትዮጵያ ክፍሎች የተከሰተውን ጭጋጋማ አየር ተከትሎ የኢትዮጵያ አየር መንገድ ከዚህ ቀደም ሲያካሄዳቸው የነበሩትን የበረራ ፕሮግራሞች ለመሰረዝ ተገዷል ተብሏል። አየር መንገዱ በሀገራችን በተለያዩ አካባቢዎች ባለው ጭጋጋማ የአየር ጸባይ ምክንያት በርከት ያሉ የሀገር ውስጥ በረራዎች መስተጓጎላቸውን አስታውቋል። የኢትዮጵያ አየር መንገድ በአሁኑ ወቅት ባለው ለበረራ አመቺ ያልሆነ ጭጋጋማ የአየር ጸባይ ምክንያት በርከት ያለ የሀገር ውስጥ በረራዎቹ ከነሐሴ 13 ቀን 2017 ጀምሮ መስተጓጎል እንደገጠማቸው ነው ያስታወቀው። በዛሬው ዕለትም በተመሳሳይ የአየር ጸባይ በተወሰኑ ጣቢያዎች ላይ ስለተስተዋለ ወደ እነዚህ ጣቢያዎች የሚደረጉ በረራዎችም ማድረግ አለመቻሉን የአየር መንገዱ የሕዝብ ግንኙነት ለሀገር ውስጥ የዜና ምንጮች ባሰራጨው ዘገባ አመላክተዋል። የዚህ አየር ሁኔታ ሲሻሻል መደበኛ የአየር መንገዱ በረራዎች ወዲያውኑ የሚቀጥሉ መሆኑን የጠቆመው መግለጫው በዚህ ምክንያት ለተፈጠረው የደንበኞች መጉላላትም በይፋ ይቅርታ ጠይቋል። ግዙፉ የአፍሪካ አየር መንገድ ዓለም አቀፍ ተቋማትን ሳይቀር በይፋ ያስቆጣው በሰሜን ጎንደር ዞን የተፈጸመው እገታና ግድያ። ባለፈው ሳምንት በአማራ ክልል ሰሜን ጎንደር ዞን 3 የኢትዮጵያ ቀይ መስቀል ማህበር ሰራተኞች ባልታወቁ ታጣቂዎች ከታገቱ በኋላ ከመካከላቸው የአንደኛ ህይወት መጥፋቱ ተሰምተዋል። በሰብአዊ እርዳታ ድርጅቱ ሰራተኞች ላይ ስለተፈጸመው እገታ ዝርዝር ሁኔታና በሂደቱ የሶስት ልጆች አባት ስለሆነው አቶ ሆነልኝ ፋንታሁን ህልፈት አብረው ታግተው የነበሩ የቀይ መስቀል ሰራተኛና የሟች ቤተሰብ እማኝነታቸውን ለዜና ምንጮች አጋርተዋል። ሟቹ ሆነልኝ ፋንታሁን፣ ዶክተር ተፈራ ሰፋና አደላደለው ይግዛው በተባሉ የቀይ መስቀል የሰሜን ጎንደር ማስተባበሪያ ጽሕፈት ቤት ሰራተኞች ላይ እገታ የተፈጸመ ሲሆን ሰራተኞቹ ነሐሴ 7 ጃናሞራ ለተባለ ወረዳ አዲስ አምቡላንስን አስረክበው ሲመለሱ እገታው መፈጸሙ ተናግረዋል። ከዚህ እገታ ከተለቀቁት ሁለት ሰራተኞች አንዱ የሆኑት ዶክተር ተፈራ ሰፋ በማግስቱ ዕለት ሐሙስ ወደ ደባርቅ የተመለሱ እያለ ጨነቅ ወይንም አምባራስ በተባለ የሰሜን ተራሮች ብሔራዊ ፓርክ አካባቢ ከጠዋት 2 ሰዓት ተኩል ላይ መሳሪያ በታጠቁ ሰዎች መታገታቸውን ተናግረዋል። በመልስ ጉዞ ላይ የነበሩ የማህበሩ ባልደረቦች ይጓዙበት የነበረው መኪና በአራት ታጣቂዎች መንገድ ላይ እንዲቆም ከተደረገ በኋላ ድብደባ ተፈጽሞባቸው እንደታገቱ እማኝነታቸውን ሰጥተዋል። በስፍራው ተመሳሳይ ጥቃቶች የተለመዱ በመሆናቸው ጉዞ ከመጀመራቸው በፊት ግን ስለ መንገዱ ሁኔታ መረጃ ጠይቀው እንደነበረ የገለጹ ሲሆን ሰላም ነው የሚል ምላሽ ካገኙ በኋላ መንገድ መጀመራቸውን ዶክተር ተፈራ ይናገራሉ። በዚህ ሳቢያም እገታው ያልጠበቅነው ክስተት ነው ሲሉ ገልጸውታል። እገታውን የፈጸሙትን ታጣቂዎች ማንነት በተመለከተ ሽፍታዎች ሊሆኑ ይችላሉ የሚል ምስክርነት የሰጡ ሲሆን ሌሎችም አጋቾችን በአካባቢው ተመሳሳይ ድርጊት የሚፈጽሙ ወንበዴዎች ሲሉ መናገራቸውን ቢቢሲ ዘግበዋል። እነዚህ አጋቾች የቀይ መስቀል ሰራተኞቹና ሻንጣዎቻቸውን ይዘው በእግር ለ2 ሰዓታት ወደ ሌላ ቦታ እንደወሰዷቸው ዶክተር ተፈራ ተናግረዋል። ታጣቂዎቹ ዋሻ ውስጥ እንዲያርፉ ካደረጉ በኋላ የማስለቀቂያ ገንዘብ እንዲከፈላቸው መጠየቃቸውን በማስታወስ መጀመሪያ ላይ ለእያንዳንዳቸው 1 ሚሊዮን ብር ማስለቀቂያ ገንዘብ ተጠይቆ እንደነበረ ለቤተሰቦቻቸውም ይህን ደውለው እንዳሳወቁ ነው ያስታወሱት። የእገታቸውን ዜና ለቤተሰቦቻቸውና ለቀይ መስቀል ካሳወቁ በኋላ ምሽት ላይ አቶ ሁንልኝ ህመም እንደጀመራቸው አብሯቸው የነበሩት ዶክተር ተፈራ ተናግረዋል። በወቅቱ ህመም እንዳመማቸው፣ ብርድ ብርድ፣ ራስ ምታትና መሰል በሽታዎች እንዳመማቸው የሚናገሩት ዶክተር ተፈራ ምሽት 5 ሰዓት አካባቢ ራሱን ስቶ እንደወደቀ ነው ይፋ ያደረጉት። የሽማግሌዎችን ጫና ተከትሎ በነጋታው አርብ ከሰዓት 10 ሰዓት አካባቢ ታጣቂዎቹ ታጋቾችን መልቀቃቸውን ዶክተር ተፈራ ገልጸዋል። ይሁን እንጂ የአቶ ሆነልኝ ህመም በነበረበት መቀጠሉ ሌላ ፈተና እንደሆነባቸው ነው የተናገሩት። ታጋቾቹ በታጣቂዎቹ ተይዘው በሰዓታት የእግር ጉዞ በመወሰዳቸው ከነበሩበት ለመመለስም አስቸጋሪ ሆኖባቸው እንደነበረ ነው የጠቆሙት። በተለይም የታመሙ ባልደረባቸውን ይዘው ለመጓዝ ችግር ስለገጠማቸው አማራጭ መፈለግ ግድ ሆኖባቸውም ነበረ። ይህንን ክስተት ተከትሎ በቃሬዛ አድርገው ከምሽቱ 2 ሰዓት ሲሆን ሕክምና ቦታ እንደወሰዷቸው በማስታወስም ግልኮስ ተደርጎለታል፣ ነገር ግን ለውጥ አልነበረውም ብለዋል። ከዚህ ክስተት ማግስት እንደገና ሌሊት 5 ሰዓት አካባቢ ወደ ደባርቅ ሆስፒታል እንደወሰዱት በማስታወስም በዚህ ወቅት ግን ህይወቱ ሊያልፍ ችሏል ሲሉ ነው የጠቆሙት። ዶክተር ተፈራ አሰፋ ለባልደረቦቻቸው አቶ ሆነልኝ ህልፈት ምክንያት የደረሰበት ድብደባ፣ ድንጋጤ፣ የአካባቢው ቅዝቃዜ፣ ያደሩበት ሁኔታና ረሃብ ሊሆን እንደሚችልም ገምተዋል። የኢትዮጵያ ቀይ መስቀል ማህበር ሰኞ ዕለት ባወጣው መግለጫ ድብደባና ኢሰብአዊ አያያዝ ለአቶ ሆነልኝ ሞት ምክንያት ነው ሲል ይፋ አድርገዋል። ከህወሓት ጦር ታግደው የነበሩት ሶስት ጀነራሎች መጨረሻቸው ምን ሆነ? የትግራይ ፐብሊክ ዲፕሎማሲ ፎረም የተባለ ስብስብ ይፋ እንዳደረገው ከሆነ የትግራይ ክልል ጊዜያዊ አስተዳደር አመራሮችና ከህወሓት ጦር ታግደው የነበሩ ሶስት ኮማንደሮችን ፊት ለፊት አገናኝተው አወያይተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደና ያሳለፍነው ጥር ወር ጀምሮ ከህወሓት ጦር ተገልለው የነበሩት ሶስት ከፍተኛ የህወሓት ጦር አዛዦች ፊት ለፊት ተገናኝተው በትናንትናው ዕለት በመቀለ ከተማ ምክክር አድርገዋል። እነዚህ የጦር ኮማንደሮች በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር እንዲፈርስና በአዲስ መልክ እንዲዋቀር የተላለፈውን ውሳኔ ውድቅ በማድረግ ህወሓትንና የሚደግፏቸውን የጦር መኮንኖች በዋናነትም በተለየ ስማቸው ከኮር በላይ የሚባለው የጦር ጀነራሎችን የሚቃወሙ ናቸው። እነዚህ የጦር መሪዎች ጀነራል ጉሽ ገብረ፣ ጀነራል ከበደ ፍቃዱና ኮሎኔል ገብረ ዮሐንስ ሲሆኑ ከጀነራል ታደሰ ወረደ ጋር በትግራይ ክልል መቀለ ከተማ መወያየታቸው ተገልጸዋል። የትግራይ ፐብሊክ ዲፕሎማሲ ፎረም ውይይቶቹ የትግራይ ህዝብን በሚመለከቱ ጉዳዮች ላይ በጋራ ለመስራት ስምምነት ላይ መደረሱን ገልጸዋል። ሶስቱ አዛዦች ጥር 23 ቀን የህወሓት ከፍተኛ አመራር ያሳለፈውን ውሳኔ በመቃወምም ከአቶ ጌታቸው ረዳ አመራር ጎን ቆመው የነበሩ ሲሆኑ በዚህ አቋማቸው ሳቢያም ከህወሓት ጦር መሪነታቸው እንዲወገዱና ከስራ እንዲታገዱ አድርገዋል። የሰሞኑ ውይይቶች ኮማንደሮቹ ወደ ነበሩበት የስልጣን ቦታ ለመመለስ መንገዱን ይጠርግላቸዋል ወይ የሚለው ጉዳይ ግን እስካሁን ግልጽ አልሆነም። የቤኒሻንጉል ጉሙዝ ክልል ምክር ቤት አባሉ ዮሐንስ ተሰማ 5 ዓመት ከ10 ወር ጽኑ እስራት ተፈርዶባቸዋል። ፓርቲያቸው ግን ውሳኔውን ፖለቲካዊ ሲል አጣጥሎታል። በቤኒሻንጉል ጉሙዝ ክልል ህገ መንግስት ማሻሻያ ላይ አቤቱታ ከቀረበ በኋላ በቁጥጥር ስር የዋሉት በክልሉ ምክር ቤት የተቃዋሚ ቦሮ ዲሞክራሲያዊ ፓርቲ ተመራጭ የሆኑት ዮሐንስ ተሰማ የ5 ዓመት ከ10 ወር ጽኑ እስራትና የ15 ሺህ ብር የገንዘብ ቅጣት እንደተፈረደባቸው የቦሮ ዲሞክራሲያዊ ፓርቲ አመራር አረጋግጠዋል። እንደ አዲስ ስታንዳርድ ዘገባ የአሶሳ ከተማ ከፍተኛ ፍርድ ቤት በአቶ ዮሐንስ ላይ የቅጣት ውሳኔን ያስተላለፈው ከ5 ዓመት በፊት ተቋርጦ በነበረው ከሊዝ አዋጅ የከተማ መሬት አስፋፍቶ በመያዝ ክስ መሆኑን አመራሩ ይፋ አድርገዋል። ቀደም ሲል በ2011 ዓ.ም አቶ ዮሐንስን ጨምሮ በፖለቲካ ምክንያት ተይዞ የነበሩት አመራሩ በ2012 ግን ክሱ እንዲቋረጥ ተደርጎ እንደነበረ አስታውሰዋል። ይሁን እንጂ በክልሉ ህገ መንግስት ማሻሻያ ላይ አቤቱታ ከቀረበ በኋላ በሽብርና ህገ መንግስታዊ ስርዓቱን በማፍረስ በክልሉ የምክር ቤት አባልነታቸው የነበራቸው ያለመከሰስ መብታቸው ተነስተው በቁጥጥር ስር መዋላቸውን አንስተዋል። ፖሊስም ሆነ አቃቤ ህግ በዚህ ክስ መረጃ በማጣታቸው የተነሳ ከሊዝ አዋጁ ጋር ተያይዞ የቀረበባቸውን ክስ እንዲቀጥል ተደርጓል የሚሉት አመራሩ ፍርድ ቤት ሐምሌ 28 ቀን 2017 በዋለው ችሎትም ጥፋተኛ ተብለው በትላንትናው ዕለት የመጨረሻ ውሳኔ እንደተሰጠበትም አመላክተዋል። የአሶሳ ከተማ ፍርድ ቤት ትላንት በዋለው ችሎትም 5 ዓመት ከ10 ወር ጽኑ እስራትና የ15 ሺህ ብር የገንዘብ ቅጣት ውሳኔ እንዳስተላለፈባቸውም ጠቁመዋል። አቶ ዮሐንስ በ2006 ዓ.ም አካባቢ ከአንድ ግለሰብ መኖሪያ ቤት በመግዛት እየኖረበት እንደሚገኝ የጠቀሱት አመራሩ የከተማ ቦታን አላግባብ በመያዝ በሚል የተላለፈባቸው ውሳኔ አግባብነት የለውም ባይ ናቸው። የክልሉ ፍትህ ስርዓት የፖለቲካ መጠቀሚያ ሆኖ ለሚሉት የቦዴፓ ከፍተኛ አመራር ከ2 ወራት በፊትም ከፌዴራል ማለትም ከብሔራዊ ምርጫ ቦርድ፣ ከብልጽግና ፓርቲ ዋና ጽህፈት ቤትና ከኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በመጡ ተወካዮች በቦዴፓና በክልሉ መንግስት መካከል የተፈጠረውን ቅሬታ በስምምነት ለመፍታት መግባባት ላይ ተደርሶ እንደነበረ አስታውሰዋል። በወቅቱ ስምምነት ላይ ከተደረሰባቸው ነጥቦች ጎን ለጎን አቶ ዮሐንስ ተሰማ ከእስር እንዲለቀቁ የሚያስችሉ ንግግሮች ከክልሉ ፕሬዚዳንት ሳይቀር እንደነበሩ በማስታወስ እኛም ቀናቶችን አጉላልተውብንም ቢሆን ይፈቱታል ብለን እንጠብቅ ነበር ሲሉ ነው የተናገሩት። አያይዘውም በፍራቻ የተነሳ በርካታ የፓርቲያችን አባል ፓርቲውን ለቀው ለመውጣት ተገደዋል። ሊቀመንበራችን ሳይቀር እንደ ቁም እስረኛ ሆኖ ነው ያሉት። የፖለቲካ ምህዳሩ በመጥበቡ የተነሳም ቦዴፓ በርካታ አባላቶቹ እየሸሹ ይገኛሉ ባይ ናቸው። አቶ ዮሐንስ ላይ የተላለፈው የፍርድ ውሳኔ ቀጣዩ ምርጫ ላይ አሉታዊ ተጽዕኖ አለው። ቦዴፓ እጩ ያቀርባል፣ ይወዳደራል ብዬ አላምንም፣ እድሉም 50% ነው። ፓርቲው እንቅስቃሴ የሚያደርግባቸው አካባቢዎች ላይም የጸጥታ ስጋት አለ ሲሉ አክለው ተናግረዋል። ከዚህ በፊት አቶ ዮሐንስ በክልሉ ህገ መንግስት ላይ ላቀረቡት አቤቱታ ተጨማሪ ማብራሪያ ለመስጠትና ለውይይት ተጠርተው ወደ አዲስ አበባ ለመሄድ አሶሳ ህዳሴ አየር ማረፊያ እሁድ የካቲት 30 ቀን 2017 ከቀኑ 4 ሰዓት ላይ በደረሱበት ወቅት እርሳቸውን ጨምሮ ሶስት የምክር ቤቱ አባላት የሀገር ውስጥ በረራ ማድረግ እንደማይችሉ እንደተነገራቸው፣ እንደዚሁም በረራውን መከልከላቸውን ተከትሎ ቤታቸው ከገቡ በኋላ በክልሉ አድማ በታኝ ተይዘው ወደ አሶሳ ወረዳ 2 ፖሊስ ጣቢያ መወሰዳቸው ተዘግቦ ነበር። ወደ ዜናችን የመጨረሻ ጉዳይ እናምራ። ለኢትዮጵያ መንግስት የቀረበው አፋጣኝ ማሳሰቢያ። ሰሞነኛውን የደሞዝ ጭማሪ ተከትሎ መንግስት ለንግዱ ማህበረሰብ በተለይም ምርት የሚሰውሩና አላግባብ የሚያከማቹ ህገወጥ ነጋዴዎች ከድርጊታቸው እንዲቆጠቡ ማሳሰቡ እንዳለ ሆኖ ቁጥጥሩ መጥበቅ እንዳለበት አስተያየት ሰጪዎች መንግስትን አሳስበዋል። በየደረጃው የሚገኝ የንግድ መዋቅር ከሚመለከታቸው የፍትህና የጸጥታ አካላት ጋር በመቀናጀት የተጠናከረ የገበያ ማረጋጋት፣ የክትትልና የቁጥጥር ስራ በማጠናከር በአጥፊዎች ላይ አስተማሪ እርምጃ እየተወሰደ የግብይት ሂደቱ በተረጋጋ ሁኔታ እንዲቀጥል እንዲደረግም የንግድና ቀጠና ትስስር ሚኒስቴር ማስታወቁ ይታወሳል። የአዲስ አበባ ከተማ አስተዳደር ንግድ ቢሮም በተለይ በመዲናዋ ሊኖር የሚችል ያልተገባ የዋጋ ጭማሪ ለማስቀረትም ከባለድርሻ አካላት ጋር ጥብቅ የክትትልና የቁጥጥር ስራ እንደሚሰራ አስታውቋል። የቢሮ ኮሚኒኬሽን ዳይሬክተር አቶ አሸናፊ ብርሃኑ የደሞዝ ማሻሻያውን በተመለከተ እንደ ቢሮ ብቻ ሳይሆን ከተለያዩ ተቋማት ተውጣጥቶ በተቋቋመው የንግድ ግብረ ኃይል አማካኝነት ጥብቅ ክትትልና ቁጥጥር ይደረጋል ብለዋል። በዚህ መሰረት ከደሞዝ ጭማሪ ጋር ተያይዘው ነጋዴዎች ዋጋ መጨመር እንደማይችሉ የገለጹት ዳይሬክተሩ፣ ሆኖም አላስፈላጊ ጭማሪና የኢኮኖሚ አሻጥር በሚፈጥሩ የንግድ ተቋማትና ነጋዴዎች ላይ የማያዳግም ከባድ እርምጃ እንደሚወሰድም አስጠንቅቀዋል። የገንዘብ ሚኒስትሩ አህመድ ሽዴ ለሁሉም መንግስት ሰራተኞች የተደረገውን የደሞዝ ጭማሪ አስመልክቶ ለመገናኛ ብዙሃን በሰጡት ማብራሪያ የማክሮ ኢኮኖሚ ሪፎርሙን ሙሉ ትግበራ ተከትሎ የውጭ ምንዛሬ ተመን በገበያ እንዲወሰን በመደረጉ ሊኖር የሚችልን የዋጋ ንረት መቋቋም እንዲቻል እስከ 300% የሚደርስ የደሞዝ ጭማሪ ከአንድ ዓመት በፊት መደረጉን አስታውሰዋል። ከዚህ ጋር ተያይዞ በተደረጉ ድጎማዎች 10 ሚሊዮን ያክል ዜጎች ተጠቃሚ ስለመሆናቸው ነው የተናገሩት። ይህ ሆኖ ሳለ በተደጋጋሚ ግምገማው ጫና በመቀጠሉ ባለው ላይ የደሞዝ ጭማሪ ጥናት ሲካሄድ መቆየቱን ተናግረው በዚህም ከሲቪል ሰርቪስ ኮሚሽን፣ ከገንዘብ ሚኒስቴርና ከጠቅላይ ሚኒስትር ጽህፈት ቤት ጋር በመሆን ድጋሚ የተደረገው የደሞዝ ማሻሻያ የጥናት ውጤት ምንም እንኳን ከፍተኛ የበጀት ጫና ቢኖረውም በመንግስት በኩል ይሁንታ በማግኘቱ ውሳኔ መወሰኑን ይፋ አድርገዋል። በዚህ መሰረት የደሞዝ ጭማሪው 160 ቢሊዮን ብር ወጪ እንደሚጠይቅ ሚኒስትሩ አስታውቀዋል። የዚህ ደሞዝ ጭማሪ መደበኛ የመንግስት ሰራተኛው፣ መከላከያ፣ ፖሊስ፣ የጤናና የትምህርት ባለሙያዎችን ጨምሮ ሁሉንም የመንግስት ደሞዝተኞች እንደሚመለከት ነው ያስረዱት። በአንድ ዓመት ጊዜ ውስጥ እንደዚህ አይነት ማሻሻያ መደረጉ መንግስት የቋሚ ደሞዝ ተከፋዮች ኢኮኖሚያዊ ጫናን ለማርገብና ተጠቃሚነታቸውን ለማሳደግ ያለውን ቁርጠኝነት የሚያሳይ ነው ሲሉም ተናግረዋል። የገንዘብ ሚኒስቴር ውሳኔውን እንዲያስፈጽም የገለጹት አቶ አህመድ ሽዴ ገቢን ለማሳደግ በከፍተኛ ደረጃ መስራት እንደሚያስፈልግ አመላክተዋል። ከዚህ በተጨማሪ ወጪ ቁጠባ፣ ከውጭ የሚገኝ የልማት ትብብር ማጠናከር ላይ መስራት እንደሚጠይቅ ነው የገለጹት። የሲቪል ሰርቪስ ኮሚሽነሩ መኩሪያ ኃይሌ በበኩላቸው የመንግስት ሰራተኛው የኑሮ ውድነቱ እየፈተነው እንደሚገኝ አረጋግጠዋል። በዚህ ምክንያት ከገንዘብ ሚኒስቴር ጋር በመሆን የደሞዝ ማሻሻያ ለማድረግ ዝርዝር ጥናት ተደርጎ ለመንግስት መቅረቡን ምላሽ ማግኘቱንም የሚደረገው የደሞዝ ማሻሻያም 160 ቢሊዮን ብር የሚወስድ እንደሆነ ነው ይፋ ያደረጉት። የደሞዝ ማስተካከያው ከመንግስት ልማት ድርጅቶች ውጪ በመንግስት የወር ደሞዝ ተከፋይ የሆኑ መደበኛ ሰራተኞች፣ ተሿሚዎችና ተመራጮች እንደሚያካትት ገልጸዋል። ከፍተኛ ጭማሪ 81%፣ ዝቅተኛው ደግሞ 20% ስለመሆኑ ነው የተናገሩት። የደሞዝ ማሻሻያው የመንግስት ሰራተኛው መካከለኛ ገቢ ላይ እስኪደርስ ድረስ በተከታታይ እየተጠና ለመንግስት የሚቀርብና የሚወሰን እንደሆነም ገልጸዋል። ይህ እንደሆነም የመንግስት ሰራተኛው የተጣለበትን አደራ መወጣት እንደሚጠበቅበት ነው ያሳሰቡት። በደሞዝ ማስተካከያው መሰረት ሰራተኛው ደሞዝ ጭማሪውን ከጥቅምት 1 ጀምሮ እንደሚያገኝ የገለጹት ዶክተር መኩሪያ ኃይሌ ተገቢ ያልሆነ የዋጋ ጭማሪ በሚያደርጉ አካላት ላይ መንግስት ጥብቅ ቁጥጥር በማድረግ እርምጃ እንደሚወስድና ለዚህም በቂ ዝግጅት ተደርጎበታል ሲሉ ነው ይፋ ያደረጉት። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።